እግዚአብሔር አይደለም። እግዚአብሔርማ ተፋቀሩ ተከባበሩ ነው የሚለው። ፍቅራችሁ ያለ ግብዝነት ይሁን አድርጎ ያለው ቅዱስ ጳውሎስ። አንድም እንከን የሌለው ይሁን ፍቅራችሁ። እና ካህናቱ እግዚአብሔርን ወክለው እናንተ ደግሞ እንደ አብርሃም ሆናችሁ መስዋዕት አቅራቢና መስዋዕት ተቀባይ እግዚአብሔርንና ሰውን ሰውንና እግዚአብሔርን የሚገናኝበት እቺ የሰማይ ምሳሌ የሆነችው በሰማይ ያለችው የኢየሩሳሌም ተምሳሌት እቺ ቅድስት ቤተክርስቲያን። እዚህ ጋር ስንመጣ ምዕመናን የተሰጠንን ጸጋ የምናገኘውን በረከት እንዳንነጠቅ እግዚአብሔር ይርዳል። ብዙ ጊዜ ካያችሁ ምላሳቸው ረዝሞ ቃላቸውን አሳምረው በካህናት ላይ እጃቸውን ይቀስራሉ። አዎ አባቶች እኮ በተለይ መነኮሳት እኮ ህየንተ መላእክት ነው የምላቸው። ስራቸው የመላእክት ስራ ነው፣ ስጋ ቢለብሱም እንኳ። ካህናቱ እንዲሁ ናቸው። ዓለማዊ ሆነው እንደናንተ ልጅ ወልደው ቤት ሰርተው መንደር መንድረው ቢኖሩም እኮ ከእናንተ የሚለያቸው በአገልግሎት ይለያሉ። እና እግዚአብሔርን ለማገልገል ምን ያስፈልጋል ካላችሁ ንጹሕ ልቦና ያስፈልጋል፣ ጸሎት ያስፈልጋል፣ የሽንገላ ቃል አያስፈልግም። አንዳንድ ጊዜ አሁን ካያችሁ ምዕመናን ቤተክርስቲያን አካባቢ አዘውትረው የሚመጡ ሰዎች መጽሐፍ፣ መዝገበ ጸሎት ይይዛሉ፣ ነጠላ፣ የተለያየ ነጠላ ይለብሳሉ። ቀን ግን ይጠብቃሉ። ምን አይነት ቀን? ካህናቱ እንዲህ አድርገው አንድ ሰርተዋል። እነሱ ቢጠየቁ እኔ ምን አገባኝ? የዋህነት በረከት ለማሳጣት ብዙ ውስጥ ለውስጥ የሚሽለኮለኩ አሉ። ይህን የተናገረው ዳዊት ነው። በሽንገላ ንግግር ያላቸው ሃይማኖት ያላቸው መስሎ ሃይማኖት የሌላቸው በፍጹም በሃይማኖት መንገድ የማይጓዙ፣ ኧረ ምን መጓዝ፣ ኧረ አላዩትም መንገዱ እና ከነሱ ተጠንቀቁ ነው። ሐዋርያው ቅዱስ ጳውሎስ እኮ ብርሃናተ ዓለም እንዲህ ብሏል። ለመንፈስ ቅዱስ ለደቀ መዝሙሩ ለጢሞቴዎስ እንዲህ የሚል ቃል፣ ክፉ ስራ የሚሰሩ የሽንገላ አንደበትን ዘወትር በአንደበታቸው የሚያመላልሱ የሚናገሩ ተንኮለኞች፣ ቀናተኞች፣ ክፉዎች፣ አረመኔዎች፣ ጨካኞች እነሱ እንዳያገኙ ተጠንቀቅ ነው ያለው። አዎ ሃይማኖት ያላቸው መስሎ ሃይማኖት የሌላቸው ሰዎች አሉ። ሃይማኖትን ሽፋን የሚያደርጉ እነሱ በየቤታችሁ መጥተው እንዲህ ተደረገ እንዲህ ተፈጠረ ቢሏችሁ አትስሙ። እናንተ የምታመልኩት ክርስቶስን እንጂ ሰው አታመልኩ። ሰው እናመልካለን እንዴ? አምልከን አናውቅም፣ አናመልክም። ወደፊት የምናመልከው ማንን ነው? እግዚአብሔርን ነው። ቤተ ክርስቲያን መጥተን አስራት በኩራታችን ስንሰጥ፣ መባችን ስንሰጥ እግዚአብሔር እኮ ሰጭ ነው እንጂ ተቀባይ አይደለም። እኛ ለእግዚአብሔር ምን ሰጥተን ነው እናውቃለን? እግዚአብሔር ለእኛ ነው እንጂ የሚሰጠን። ጤና ሰጠን በገንዘብ የማይገዛ፣ አካል ሙሉ አካል ሰጠን በገንዘብ የማይገዛ፣ ሐኪም የማይሰጠን፣ መድኃኒት የማይሰጠን፣ ብር የማይሰጠን፣ ይህን ያደረገውን እግዚአብሔር መጥተን አስራት በኩራታችን ስንሰጥ በረከት እናገኛለን። ከሰራን ነው። እጅ ባይሰጠን እግዚአብሔር በምን እንሰራለን? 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 አንሰራም። ጆሮ ባይሰጠን እግዚአብሔር እንዴት ብለን ሰምተን ነው የገበያ ልውውጥ የምናደርገው? እንችላለን? አንችልም። ይህን የሚያደርግ እግዚአብሔር ነው። ይህን አምላክ ነው የምናመልከው። እኛ ከሰው ጋር ጉዳይ የለንም። ወደ ቤተ እግዚአብሔር ስንመጣ ስጋው ደግሞ ለመቀበል ምጽዋት ለማቅረብ ጸሎታችን ወደ እግዚአብሔር እንዲደርስ። ኧረ ምነው ምዕመናን አንድ ዘካርያስን የሚመስል አንድ ካህን ነው ባገኘ፣ ዘካርያስን የሚመስል ካህን፣ ኤልሳቤጥን የምትመስል አንዲት እናት ብናገኝ፣ አብርሃምን የሚመስል አንድ ምዕመን አንድ አባት ብናገኝ፣ የሚገርም እኮ ነው። እነሱ ያሳለፉትን ታሪክ እስኪ እዩት። እየተሰደዱ ቤተ መቅደስ ውስጥ እየታረዱ፣ አቤት በቃ እኛ እኮ የእነሱ ልጆች እኮ ነው። ይሄን ነው አርቆ ማሰብ ያለብን። ዘካርያስ እኮ ቤተ መቅደስ እኮ ነው። ይህን ሁሉ እኮ የምታስተምር ቤተ ክርስቲያን ናት። እና አንዳንድ እንደው ዝም ብሎ በሰፈር እንደው ሳይማሩ ተምረናል ሳያውቁ አውቀናል እያሉ የሚዞሩ ሰዎችን አትስሙ። ትሰማላችሁ? እየሰማችሁ ነው? አትስሟቸው። ውሸታቸው ነው። እናንተንም እግዚአብሔር መንግሥት አያደርሷቸው፣ አያገናኟቸው በፍጹም። እነሱም አይገቡም። ወይ እናንተ አትገቡ ወይ ሰው አታስገቡ ነው የሚለው ወንጌሉ። አያስገባቸው። ዝም ብሎ መንደር መንደር እንዲህ ተደረገ፣ እንዲህ ተፈጠረ፣ እንዲህ ተሰራ ምናምን ውሸታሞች ናቸው እነሱ ውሸታሞች። አቤት እግዚአብሔር ቻይ ነው። ለዚች ቤተ ክርስቲያን እኮ ያለ እናንተ ለቤተ ክርስቲያኗ እናንተ አላችኋል፣ ለእናንተ ቤተ ክርስቲያኒቱ አለቻችሁ። ማን አላችሁ? ሌላ መዝናኛ ቦታ ትልልቅ ሰዎች የተሰበሰቡበት ቦታ ብትሄዱ መጽናናት ትችላላችሁ? አትጽናኑ። የሚያጽናናችሁ ማን ነው? እቺ ቤተ ክርስቲያንና እግዚአብሔር ያጽናናችሁ ያጽናናል። ተስፋ የቆረጠ ሰው መጥቶ እዚህ እኮ ነው ተስፋው የሚለመልመው። አለቀልን፣ ደቀቀ፣ አበቃ ሲባል እግዚአብሔር ግን እዚህ ሰብስቦ በቃሉ ፈውሶ ጠግኖ ይመልሰናል። አይመልሰንም? ይመልሰናል። ለዚህ እግዚአብሔር አምላካችን ከክፉ ነገር ይጠብቀን። እኛንም ዳዊት የጸለየው ጸሎት አድኖታል። ልጁ በጠላትነት ተነስቶ ከወንበሩ አውርዶት ከዙፋን አባሮት ሲሰቃይ አምላኬ ሆይ ከአብራኬ የተገኘ ልጄ እንደዚህ በጠላትነት ተነሳብኝ፣ አንተ አድነኝ ሲለው አድኖታል። ወደ ወንበሩ መልሶታል እግዚአብሔር። ለዚህ ጸሎት ያስፈልጋል። ምእመናን፣ የሰውን ወሬ መስማት አያስፈልግም። ቤተ ክርስቲያን ደግሞ በሰዎች ምክንያት መቅረት አያስፈልግም። ኑ ቶሎ። ሰዎች መንደር የሚያወሩትን ወሬ እየሰማችሁ እከሌ እንዲያ ነው እከሌ እንዲህ ነው እያሉ እያወሩ ከእግዚአብሔር መንግሥት እንዳይለዩአችሁ ጥንቃቄ ማድረግ ይጠበቅባችኋል። እንዳትሞኙ። እነሱም አንድ ጊዜ የሰይጣን ጉዳይ አስፈጻሚ ሆነው ከሰውም ተጠልተው ከእግዚአብሔርም ተጣልተው የሰይጣን ጉዳይ አስፈጻሚ የሆኑትን ሰዎች ድምፅ አትስሙ። እየሰማችሁ ነው? አትስሙ። የሚጠቅማችሁ እግዚአብሔር ጋር መሆኑ ነው። ሰው እንደምታውቁት ጠዋት ታይቶ ከሰዓት ይጠፋል። ዕፀ ከንቱ በሉት። አሁን ዛሬ መስከረም ላይ ያለ አበባ ጥር ላይ መገኘት ይችላል? እናገኘዋለን? አናገኘውም። የኛ ህይወት ይሄ ነው። ይሄ ነው በቃ የኛ ህይወት። እና ያስተማረን የመከረን የአባቶቻችን አምላክ ስሙ ይክበር ይመስገን። ከፍ አድርጋችሁ እግዚአብሔርን አመስግኑት።